Oh sexy lady, oh sexy lady እያለች እናዘምራለን።
በጣም ብዙ ሰዎች ሲቀባበሉትና በሚዲያ ሲነጋገሩበት የነበረ ነገር አለ። እሱ ምንድን ነው? አባታችን በቤተክርስቲያን አገልግሎት የምናውቃቸው ትጉ አባታችን እንግዲህ መምህር ግርማ ወንድሙ፣ መላከ መንክራት መምህር ግርማ ወንድሙ ቤተክርስቲያንን የሚያንቋሽሹ፣ የቤተክርስቲያን ልብሰ ተክህኖ ለብሰው ቤተክርስቲያን የሚያንቋሽሹ አስመሳይ ሐሰተኛ አገልጋዮች አሉ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም የኤልዳ ሚዲያ ቤተሰቦች፣ በመላው ዓለም ሆናችሁ ይህንን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ። እነሆ ዛሬም እንግዲህ በአዲስ ቪዲዮ መጥተናል። ይህ ምንድነው? በቤተ ክርስቲያናችን ጉዳይ የተለያዩ ሰዎችን ከቤተ ክርስቲያን አንጻር በምን መልኩ ያዋታል፣ ቤተ ክርስቲያን እኛስ ምን ያክል እናውቃታለን በሚል መርሃ ግብር በተለያዩ social media ዎች ላይ ስለ አንዳንድ ሰዎች የተለያዩ መልእክቶችን ያስተላልፋሉና ከነዚህ መካከል መርጠን መራርጠን ለእናንተ አስተማሪ ይሆናል፣ መካሪ ይሆናል የምንለው መርሃ ግብር ይዘንላችሁ ቀርበናል። እስከ ፕሮግራማችን መጨረሻ አብራችሁ ትሆኑ ዘንድ ግብዣ ነው። ቀዳሚ የምናደርገው እንግዲህ ወደ ብዙ ሰዎች የድነታችሁ ምክንያት የሆነው ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ድንቅ የጸበል ስፍራ ያሉትን ሰዎች፣ በዚህ ጸበል ቦታ ብዙ ሰዎች እዚህ ቦታ ላይ ተጠምቀው የተለያየ ገብረ ተአምራት ተደርጎላቸው ድነው መስክረዋል። ታዲያ በተለያዩ ሚዲያዎች እነዚህም ያቀረቡትን ምስክርነት ሰዎች እንዴት ይሆናል ብለው ሀሳብ ከሚሰጡባቸው መካከል ጥቂቶቹን ቀንጨብ አድርገን ለእናንተ እናቀርብላችኋለን። አብራችሁን ቆዩ። መልካም፣ እንግዲህ በቅርቡ ወደ በርሜል ቅዱስ ጊዮርጊስ ባደረግነው ጉዟችን አንድ እህታችን እዛው ቦታ ላይ ተጠምቃ፣ እንግዲህ ጊዮርጊስ ስንጠመቅ ነፍስ ከስጋ ተለይታ ነው። በዛን ሰዓት ታዲያ ሰዎች ራሳቸውን በማያውቁበት ሕያው የሆነች ነፍስ ከስጋዋ ተለይታ በምትጠመቅበት ሰዓት ካዩት ድንቅ ተአምር ምስክርነት መካከል አንዱ እህታችን በቅርብ ክርስቲያኖ ሮናልዶ ይመጣል ወደ ኢትዮጵያ 2017 ክርስቲያኖ ሮናልዶ ይመጣል ብላለች። እንግዲህ እውነት ክርስቲያኖ ሮናልዶ ይመጣል አይመጣም የሚለውን ደርሰን ተጠግተን በቀኑና በሰዓቱ የምናየው ይሆናል እና እስኪ እሷ የሰጠችውን ምስክርነት ሰምተነው እንመለስ።
ክርስቲያን ሮናልዶ ኢትዮጵያ ይመጣል፣ ኢትዮጵያ ይመጣል። ጥቅምት 21 ኢትዮጵያ ይመጣል፣ ታገኘዋለሽ ትለኛለች። እንዴት ሆኖ እመቤቴ ሆይ፣ እኔ እኮ እንግሊዘኛ አልችልም፣ እኔ እኮ እንግሊዘኛ ትምህርት አልችልም፣ እንግሊዘኛ እኮ አልችልም። እንዴት ሆኖ ክርስቲያን ሮናልዶን አገኘዋለሁ አልኳት። ስላት ልጄ ለ12ቱ ሐዋርያቶች 72 ቋንቋ ነው ቃል ኪዳን የሰጣቸው፣ ቃል የገባላቸው። እኔ እግዚአብሔር ምስክሬ ነው። 12ቱ ሐዋርያቶች 72 ቋንቋ እግዚአብሔር እንደሰጣቸው ምን ያላቅም።
እንግዲህ እንደሰማችኋት ነው። ክርስቲያኖ ሮናልዶ እንደሚመጣ ጸበል ውስጥ ሆና ነው በፊት ለፊቷ ላይ እንግዲህ ቅድስት ድንግል ማርያም ያሳየቻት። ብዙዎቻችሁ በዚህ comment ላይ እንዴት እንደዛ ትያለሽ አንቺ ማን ስለሆንሽ አይደለም። ይሄንን የበርሜል ቅዱስ ጊዮርጊስን ድንቅ ገብረ ተአምራን ማየት የሚችል ሰው እዛ ቦታ ላይ ሊረዳ የሚችለው፣ የልጅቱ ምስክርነት ሊረዳ የሚችለው ቦታው ላይ ገብቶ የተጠመቀ ሰው ብቻ ነው። ምክንያቱም እንዴት ይሆናል ነው የሚለው። እንግዲህ በሰው ዘንድ የማይቻል በእግዚአብሔር ዘንድ ተችሎ ብዙ ነገሮችን አይተናልና እንግዲህ ወደዚህ ቦታ በሚቀጥለው 2017 ዓ.ም ላይ ጉዞ ስለምንጀምር በዚሁ አጋጣሚ ሄዳችሁ እንድትጠመቁ ጥሪያችንን እናስተላልፋለን። እንግዲህ ደግሞ በጣም ብዙ ሰዎች ሲቀባበሉትና በሚዲያ ሲነጋገሩበት የነበረ ነገር አለ። እሱ ምንድነው? አባታችን በቤተክርስቲያን አገልግሎት የምናውቃቸው ትጉ አባታችን እንግዲህ መምህር ግርማ ወንድሙ፣ መላከ መንክራት መምህር ግርማ ወንድሙ ብዙ ሰዎች እንደዚህ ናቸው እንደዚህ ናቸው እያለ የተለያየ ነገር ስያሜ ይሰጣልና የሰውን deeply ገብተን ማን ነው ምንድን ነው የሚለውን ሳናቅ በስም ብቻ ስላወቅን ስም ለመስጠት ስያሜ ለመስጠት ቅርብ ነን እና እስኪ እሳቸው ማን ናቸው፣ ምንድን ነው ትክክለኛ ያለው ነገር የሚለውን ዙሪያ ብፁዕ አባታችን አቡነ መቃሪዎስ በዚህ ጉዳይ ማብራሪያ ሰጥተውበታልና እስኪ የእሳቸውንም መልእክት ስለ መምህር ግርማ ወንድሙ የተናገሩትን መልእክት ሰምተን።
መምህር ግርማ ወንድሙ ጠንቋይም አይደሉም፣ አስማተኛም አይደሉም። ይሄ የሚያወራ ሰው ራሱ አስማተኛ ጠንቋይ እሱ ነው። ይህን ማወቅ ያለባቸው። ዛሬም አሉ፣ ወደፊትም አሉ። የኢትዮጵያ ሕዝብ የሚሰራልህን አታውቅም። አትንገር ብዬ ብነግረው አትንገር ብሎ ነገረው። አሁንም አሉ፣ ወደፊትም ይኖራሉ።
እግዚአብሔር የፈቀደላቸው ወደዳችሁም በአጋንንት መንፈስ፣ በውቃቤ፣ በዛር፣ በጥንቆላ፣ በመተት ያላችሁ በሙሉ ተጠራርጋችሁ ውቅያኖስን ትገባላችሁ እንጂ በምንም አይነት መምህር ግርማን አሸንፋለሁ የሚል አባይን በጭልፋ እንደመስፈር ነው።
እንግዲህ እንደሰማችሁት ነው። ብዙ ሰዎች በዚህ ጉዳይ ሲነጋገሩበት ቆይተዋል ማለት ነው። ስለዚህ መምህር ግርማ ትክክለኛ የቤተክርስቲያን አገልጋይ እንደሆኑ ብዙ አባቶች፣ ብዙ ሕዝበ ክርስቲያን ስለሳቸው ይመሰክራል። ለብዙ ሰዎችም ደግሞ አንድ ሰው መጾም፣ መጸለይ፣ ለአጋንንት ሕይወቱን ክፍት ማድረግ እንደሌለበት፣ ወደ መንፈሳዊ ሕይወት መጠንከር እንዳለብን፣ መጾም፣ መጸለይ፣ መስገድ እንዳለብን ለሁላችንም ያስተማሩን መምህር ናቸው። መምህር ግርማ ወንድሙ ማለት ነው። እስኪ ወደ ቀጣይ ቪዲዮ እንሄዳለን። ይሄ ደግሞ ምንድነው? በቤተ ክርስቲያን አባቶች ሳይሆኑ አባቶች ነን በማለት ልብሱን በመልበስ፣ ቆቡን በማድረግ፣ መቁጠሪያውን በመያዝ፣ መስቀሉን በመያዝ ብዙ ህዝበ ክርስቲያን እንዲሳሳት የሚያደርጉ ሰዎች አሉና በዚህም ጉዳይ ደግሞ የተለያዩ አባቶች አሁንም ደግሞ ትጉህ ሆነው ለእኛ ትክክለኛውን መልእክት እያስተላለፉ ይገኛሉና ከነዚህም መካከል ብፁዕ አባታችን እንግዲህ አሁንም በዚህ ጉዳይ ማብራሪያ ሰጥተውበታል። ካህን ሳይሆኑ ካህን ነኝ እያሉ፣ ዲያቆን ሳይሆኑ ዲያቆን ነኝ እያሉ እንግዲህ ጫት እየቃሙ ሲጋራ እያጨሱ ሁሉ የተገኙ አባት መሳይ ሰዎች ስላሉ ከነሱም ሁላችሁም ህዝበ ክርስቲያን መጠበቅ እንዳለብን ያስተላለፏት አጠር ያለች ቪዲዮ አለች። እስኪ እሷን ተመልክተናት እንመለስ እስኪ።
ብዙዎቻችን አለባበሳችንን እየራቅን ሌላ ስንመስል፣ ከሌሎች ጋር ስንመሳሰል፣ በአንጻሩ ደግሞ በዚህ ሳምንት የተደረገው በጣም እጅግ የሚያሳፍር እኛን ልብስ ለብሰው የማይገባ ቦታ ላይ መገኘት።
በዚህ ሳምንት የተደረገው
ቅዱስ አባታችን በዚህ ሳምንት ውስጥ ቀሚስ የለበሰ፣ መስቀል የያዘ፣ ቆብ ያጠለቀ፣ መንፈሳዊ መነኮስ የሚመስል፣ በግብሩ ደግሞ ቤተ ክርስቲያኒቱን የማይወክል ጫት እየቃመ ነው የተያዘ። ቅባ ቅዱስ ይቀባል፣ ጫት ይቅማል፣ በመስቀሉ ይባርካል። አላፊ አግዳሚው ሌላ ተቃውሞ ያለው ይስቃል፣ ይሳለቃል። የእኛ ምእመናን ያለቅሳሉ፣ ይሸማቀቃሉ። ሌላው በሌላ መልኩ እዚህ ዘመን ላይ ደርሰናል። በብዙ የሚቆጠሩ ሰባካያን ያሏት ቤተ ክርስቲያን ይህንን ማየት ይህንን መስማት የመርዶ መርዶ
እንግዲህ እንደሰማችሁት ነው። እነዚህ አባቶች ታዲያ እነማን ናቸው ብለን በምንመለከትበት ሰዓት ደግሞ ያው ይለያል፣ ከፍሬያቸው ትለዩአቸዋላችሁ ነው ያለው። እንደነዚህ ክርስቶስም በወንጌሉ በማቴዎስ ወንጌል ምዕራፍ 24 ላይ ተናግሮታል። በመጨረሻው ዘመን ሐሰተኛ ነቢያቶች ይነሳሉ፣ የበግ ለምድ ለብሰው ይመጣሉ አለ። የበግ ለምድ ያለው ካህን መስለው ዲያቆን መስለው የሚመጡ ሐሰተኛ ነቢያቶች፣ ሐሰተኛ መምህራን ሳይሆኑ መምህር ነኝ የሚሉ፣ ካህን ሳይሆኑ ካህን ነኝ የሚሉ፣ ዲያቆን ሳይሆኑ ዲያቆን ነኝ ብለው የሚመጡ ሐሰተኛ ነቢያቶች እንደሚመጡ በመጽሐፍ ቅዱስ በወንጌል ላይ ተቀምጧል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ተነግሯልና እንደነዚህ ናቸው። እነዚህን ሰዎች ታዲያ በምን ትለዩአቸዋላችሁ ነው ያለው? በፍሬያቸው ትለዩአቸዋላችሁ ነው ያለውና ይለያሉ። እነዚህ ሰዎች ይታወቃሉና አሉ እንደነዚህ አይነት ሰዎች። አሁንም ደግሞ ከቤተ ክርስቲያን ስር በመሆን የቶቹ ናቸው ብንመለከት አሁንም ደግሞ እንግዲህ ቤተ ክርስቲያንን የሚያንቋሽሹ፣ የቤተ ክርስቲያን ልብሰ ተክህኖ ለብሰው ቤተ ክርስቲያን የሚያንቋሽሹ አስመሳይ ሐሰተኛ አገልጋዮች አሉ። ሐሰተኛ አገልጋይ ሳይሆኑ አገልጋዮች የሆኑና እስኪ እነሱንም ደግሞ እንስማቸው። በቅርብ አንድ መሪጌታ የሚመስሉ ነገር ግን መሪጌታ ያልሆኑ፣ ቤተ ክርስቲያንን አውቃታለሁ የሚሉ ግን ቤተ ክርስቲያንን በፍጹም የማያውቋት ነገር ግን ስለ ቤተ ክርስቲያን ክብር ዝቅ ዝቅ በማድረግ በሚዲያ የመጡ ሰዎች አሉና እንመልከታቸው እስኪ እነሱንም።
ሆኖ ስለ አንተ ስለ ዓለም ራቁቱን ቀራንዮ ላይ ተሰቅሎ አድናችኋለሁ ብሎ እሱ ቅድም የነገርኩን ራቁቱን፣ እንዲያውም ኦርቶዶክስ ናት እዚህ ከለሜዳ እንኳ ያደረገችለት። ሁለተኛውን ስዕል ሲስለው ዮሐንስ ይላሉ። ዮሐንስ ስዕሉን ሲስል ምን አለ? መጀመሪያ ላይ
እንዳይታይ ፀሐይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እርቃኑን እንዳይታይ ፀሐይ እንኳን ደም ስትለብስ ጨረቃ
እንግዲህ እንዳያችሁት ነው እና ከነዚህ ነገሮች ሁሉ መጠበቅ እንዳለብን ቤተክርስቲያንም ታስተምራለች። ሐሰተኛ ነጣቂ ተኩላዎች በበዙበት ዘመን እውነት በዚህ ሰዓት ወደ ክርስቶስ የምንመለስበት ጊዜ ነው። ንስሐ ገብተን ንስሐ በመግባት የክርስቶስን ምጽአት የምንጠባበቅበት ክፉ የሆነ ከባድ የሆነ ጊዜ ነውና ሁላችንም እንድንጠነቀቅ፣ አስመሳይ ከሆኑ አገልጋዮች ራሳችን እንድንጠብቅ፣ ካህኑ እንዲህ ካደረገን ምዕመኑ ምን ችግር አለ ብለን እንዳንሰናከልና አልባሌ ቦታ እንዳንወድቅ ከወዲሁ ጥሪዬን አስተላልፋለሁ። ስለነበረን ሰዓት እስከዚህ ሰዓት ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ከቀሪ የኤልዳ ኦርቶዶክሳዊ ሚዲያ መርሃ ግብሮች ጋር አሁንም ቸር ቆዩ። ሰላም ያገናኘን።